السلام عليكم ورحمة الله وبركاته። ውድ የዩቲዩብ ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም ከኔ ጋር ሁሉ ሰላም الحمد لله رب العالمين። ዛሬ ደግሞ ለየት ባለ ፈጣይር መጥቼላችኋለሁ ማለት ነው። ዛሬ የምሰራው ፈጣይር መግረብያ ማለት ነው። ፈጣይር መግረብያ ነው የምሰራው ማለት ነው። አሁን እያንዳንዱ አብረን እንሰራለን ማለት ነው። እዚህ ጋር እንግዲህ ሩብ ብርጭቆ ዘይት፣ ሁለት እንቁላል፣ 2 ማንኪያ በትልቁ ማለት ነው ሱከር፣ ግማሽ ማንኪያ ካሜራ፣ ግማሽ ማንኪያ baking powder እና ቫኒላ፣ ሩብ ማንኪያ ጨው ማለት ነው። ያው በአንድ ላይ ስላደባለኩት ነው ማለት ነው። እንዲሁም አንድ ብርጭቆ ወይንም ግማሽ ብርጭቆ ውሃ ማለት ነው። እኔ አንድ ነው የምጠቀመው እና ዘባዴ አንድ ዘባዴ፣ አንድ ዘባዴ ማለት ነው። ቀጥሎ ዘይቶን በጥቁር color ም መጠቀም ትችላላችሁ። እኔ በአረንጓዴው ነው፣ አንድ ሙሉ ማለት ነው። እንዲሁም የፈረንጅ ቃሪያ አንድ ማለት ነው። እንደምትሰሩት መጠን ይወሰናል። ይህንን እንግዲህ በደንብ እናዋህዳለን። እንደዚህ ካዋሃድን በኋላ ዱቄታችንን እንጨምራለን። እኔ ዱቄት አንድ ብርጭቆ ከግማሽ ነው ያረኩት፣ በአንድ ላይ ስላረኩት ነው። በጣም ነው የሚጥመው። በነገራችን ላይ ቀላል አሰራር ነው። 10 ደቂቃ ይበቃዋል ለመብሰል ደግሞ ማለት ነው። ብዙ ደቂቃ አይፈጅም። በዚህ መልኩ ማለት ነው። በጣም መቅጠን የለበትም። Okay፣ ይህንን እኔ በዚህ ነው የምጋግረው። ዘይት ቀብቼዋለሁኝ። እንጨምራለን እዚህ ላይ። ከዛ ይሄን እናስተካክለዋለን እንደዚህ። ለነገሩ እሱ በራሱ ጊዜ ይስተካከላል። በነገራችን ላይ እሳት ሲነካው በአንድ ነው እንትን የሚለው ማለት ነው። ይሄን በራሱ ጊዜ ይስተካከላል። በልታችሁ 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 እውነት አይጠገብም። በጣም ነው የሚጥመው በነገራችን ላይ። ከዛ ምን እናደርጋለን? ይሄንን ጅብን ኬሪ ቆራርጠን እናደርጋለን። ከዛ እንዴት እናደርጋለን? እንደዚህ እናደርጋለን። ይሄንን ጅብን ኬሪውን ማለት ነው። በነገራችን ላይ ዝም ብላችሁ ጣል ጣል ማድረግ ትችላላችሁ። በራሱ ጊዜ ይሄ ሊጡ ሲነፋ እሳት ሲነካው ውስጥ ይገባል ማለት ነው በራሱ ጊዜ። ከዛ ምን አደርጋለሁኝ አሁን ሱማቅ ማለት ነው። ሱማቅ ሱማቅ ነው ሱማቅ ሱማቅ። ይሄ ለመልክ ነው እንጂ በነገራችን ላይ የቀዩ ነገር ምንም ጣዕም የለውም ማለት ነው። ግን ለመልክ ለዲዛይን ምናምን ነው እንጂ ምን ብላችሁ በተን በተን በጣይር መግረብያ ይባላል እንግዲህ በእኛ ማለት ነው። በዚህ እኔ በምሰራበት አካባቢ እንደዛ ነው የሚሉት። በየቦታው ያው ስሙ ይለያያል። ቀጥሎ ምን አደርጋለሁኝ? ዘአተር ማለት ነው። ይህን ይመስላል እንግዲህ። ይህን አሁን ከታች መጀመሪያ እናበስላለን ማለት ነው። ከታች ካበሰለን በኋላ መጨረሻ ላይ ከላይ እናበስለዋለን።
ልክ እንደ ዳቦ ማለት ነው። ያው በውስጡ የተለያዩ ነገሮች አለው እንጂ የዳቦ ዘር ነው ማለት ነው። በዚህ መልኩ በስሏል ማለት ነው። እንደምታዩት ቡናማ color ሆኗል ከታች ማሻላ። ስቆርስ ደግሞ ምን አይነት እንደሆነ አሳያችኋለሁ ማለት ነው። ውድ ቤተሰብ ሁላችሁ ሞክሩት። እሺ እንግዲህ ፈጣይራችንን እንቆራርጣለን። እንግዲህ እንደዛ አድርገን በሹካ እናነሳለን። ፈጣይር ነው፣ ኬክ እንዳይመስላችሁ፣ ግን ጣዕሙ ልዩ ነው። ልዩ። እንደምታዩት በዚህ መልኩ ተዘጋጅቷል ማለት ነው። ይሄ ፈጣይር መግረቢያ ይባላል። እንግዲህ በየምትሰሩበት ቦታ ስሙ የተለያየ ሊሆን ይችላል፣ ግን አሰራሩ እንደዚህ ነው ማለት ነው። ውድ ቤተሰብ በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። እዚህ ጋር ሀላችን አለ፣ እዚህ ጋር ፈጣይራችን አለ ማለት ነው። አሁን ጉዞ ወደ መንደር፣ አበረታቱኝ።